ማሻአላህ ባሌም ተሞተ አራተኛ አመቱን አምስተኛ አመቱን ይዟል። አልሐምዱሊላህ እነሱ ደብተርም በሁሉም ነገር በቃ እኔ እንጃ ብቻ አላህ ይስጣቸው።
በጣም ለልጆቼ አሁን ትምህርት የሚማሩት አልሐምዱሊላህ ድጋፍ አድርገውላቸዋል። ዩኒፎርምም ደብተርም እየተማሩ ነው። ሶስት ናቸው፣ የቲም ናቸው ልጆቼ።
ተኩስ ነበርና የሳዑዲ ፖሊሶች እዛ ብዙ አደጋ ፈጠሩ።
ሰው በጎ ሲሆን ያለውን ያካፍላል። ሰው በጎ ሲሆን ያጣውን ይጎበኛል። ሰው በጎ ሲሆን የሌለውን ይረዳል፣ የከፋውን ያጽናናል፣ የታመመውንም ይጠይቃል። በጥቅሉ ዜጎች በጎ ሲሆኑ ሀገር በጎ ትሆናለች። ሰላም ጤና ይስጥልን ተመልካቾቻችን። በዚህ ዝግጅት የደቡብ ወሎ ዞን መንግስት ኮሚኒኬሽን የአንድ ወጣት ሕይወት የታደገውን የቃሉን ገርባ በጎ አድራጎት ማህበር ሰናይ ምግባር ልናካፍላችሁ ወደድን።
መረዳዳት ቢኖር ሁሉም ቢተባበር ሰው ለሰው ቢፋቀር ሁሉም ቢተባበር የት ይደረስ ነበር።
መሐመድ አደም ይባላል። የተወለደው በቃሉ ወረዳ በገርባ አካባቢ ነው። ቤተሰቦቹ አርሶ አደር ናቸው። ወጣቱ እንደሚለው ምንም አይነት ስራ ስለሌለው ለመኖር ሲል ከ2 ዓመት በፊት ወደ አረብ ሀገር ይሰደዳል። በስደት ጉዞው ላይ ስላጋጠመው ሁኔታና ችግሮች እንዲህ ያብራራል።
ወላጆቹ ያው ገበሬ ናቸው። ገጠር ነበር 014 መንገዱ እዛ ነው የተማርኩት። እዛ ትምህርቴን ሳልጨርስ ነው ወደ ውጭ ዝም ብዬ ተነስቼ የሄድኩት። ከዛሬ 5 ነው 6 ዓመት በፊት ሳኡዲ ነበርኩኝ። ትንሽ እንደሰራሁ ወደ ሀገር መጣሁ። እዚህ ስመጣ ያው ኑሮ ከበደ፣ ስራም የለም ብርም የለኝም ነበርና እዚሁ ገርባ ዝም ብዬ አንድ አንድ ስራ ላይ ቀን ስራ ምናምን እየሞካከርኩ እያለ መልሼ ለመገደድ ወሰንኩኝ፣ ለመሰደድ ወሰንኩኝ። ወደች ጋር መክሬ ማለት ነው። ምንም ስራ የለኝም ነበር በፊት የምታደር ምንም ነገር የለኝም። ስራ ፈት ነበርኩኝ። ጓደኞቼ ጋር ወደ ውጭ እንሂድ ብለን ተመካከር መልሼ ስሄድ ነው ድንበር አካባቢ ተኩስ ነበርና የሳኡዲ ፖሊሶች እዛ ብዙ አደጋ ፈጠሩ። ከዛ አደጋው መካከል እኔ አንደኛው ነኝ። ብዙ ሰው ሞተ። ያው እኔ እንደ አጋጣሚ ተርፌ ጓደኞች ተረባረው ወደ ኋላ ወደ ሐኪም ቤት መለሱኝ። የመን ሆስፒታል እንዲያለው ያው ሕክምናው ትንሽ ስለሚከብድ ወደ ሀገር መግባት አለብህ ምናምን ተባልኩኝ። በሰዎች መረባረብ ጓደኞች የተወሰነ ብር አዋጥተው ወደዚህ ላኩኝ። እዚህ ከመጣሁ በኋላ ያው ለሕክምና ብዙ ገንዘብ እንዲያስፈልገኝና እርዳታ እንደሚያስፈልገኝ የተወሰነ ሰው መጥቶ ሲነግረኝ እዚህን ሰላም መረዳጃ ማህበር የሚባል ገርባ እሳቸው group ከፍተው ዓለም እስከ ዓለም ጫፍ ተጫፍ አዳርሰው ገንዘብ አዋጡልኝ።
ተቋቋመ 2006 ላይ ነው። እንዴት እንደተቋቋመ ችግርተኞችን ስናይ ማህበር እንደሚያስፈልግ አወቅን። ስለዚህ እነዛን ሰዎች ለመርዳት የግዴታ መደራጀት ነበረብን። ተደራጅተን እየረዳን ነው ከ2006 ጀምሮ ማለት ነው።
ወገቤ ላይ ነው ያው ሌሊት 6 7 ሰዓት አካባቢ ላይ ነው የተተኮሰው። እንግዲህ እውነቱን ለመናገር ያ መሳሪያ ከየትም አቅጣጫ ይተኮስ ምን ይተኮስ እኛ አናውቅም። ፈነዳ፣ እንቅልፍ ይዞናል ባንነን ጓደኞቼ እዚህ አካባቢ ያሉ ሰዎች ዞር ብል የሉም ማለት ይቻላል፣ ሙተዋል። ከዛ በኋላ እኔ ደህና ነኝ። የተወሰኑ የሚሯሩጡ ደህና ናቸው። በዛ ደም እየፈሰሰኝ ነበር በሰዓቱ የዛን ሰዓት እኔም እንግዲህ እየጮህን ምናምን እያለ ነው ከተወሰነ ሰዓት በኋላ ፖሊስ መጥቶ እንደገና የሆነው የተረፉት አበሾችን ሰብስቦ ይዞ እኛን ወደ ኋላ የመለሰን የሞቱት እዛው እንደቀሩ።
በሰማንበት ሰዓት እንደ ድንገት ጎረቤት ነው መጥቶ የነገረን። በሰማንበት ሰዓት ሂደን አየን፣ ቤቱ ሂደን አየን። ስናየው እውነት ነው የተባለው ነገር ትክክል ነው። ስለዚህ ምንድነው የሚያስፈልገው? መጀመሪያ ክትትል ማድረግ፣ የመጀመሪያ ነገር እዛው ላይ ክትትል እንዲያደርግ ዶክተሮችን ነግረን አማክረን ሂደን ክትትል እንዲያደርጉለት ክትትሉን አስጀመር። ከዛ በኋላ ለእኛ መዋጮቻችንን በተለያየ መስክ መሰብሰብ ጀመርን። የእሱን ቪዲዮዎች አድርገን ማለት ነው። ከዛ በኋላ ላይ የተሰበሰበውን ነገር እሱም ነግሯችኋል። Or 1,700,000 ብር አካባቢ እኛ ያሰባሰብንለት ነበረ። ወደ እሱ account ገልብጠን ሰጥተናል ማለት ነው። ሕክምናም እዛ ተደርጎለታል። ወደ 400,000 ብር አካባቢ ሕክምና ተደርጎለታል። ያው ቀጠሮውን እየጠበቀ ስለሆነ ያለው ማለት ነው።
የገርባው የሰላም መረዳጃ ማህበር የወጣቱን ሕይወት ለመታደግ ስላደረጉት ብርቱ ጥረት እንደዚህ አጫውቶናል።
በጣም ብዙ ገንዘብ አሰባሰቡልኝ። ያን ይዤ ወደ አዲስ አበባ ሐኪም ቤት ሄድኩኝ። አዲስ አበባ ሐኪም ቤት ካዩ በኋላ ያው ደም ማነስ አለብኝ፣ ቁስል አለ፣ ለሕክምና ብቁ አይደለም ነው የተባልኩት። ምንም ቀዶ ጥገና ቢደረግልህ ሩህ ሊያልፍ ይችላል እና አሁን ያንተ የሚያዋጣህ ወደ ገርባ ተመልሰህ በዶክተሩ ቁስሉ እየታጠበ ምግብህን እየተመገብክ ደም ስታረግ ጉልበት ስታረግ ቁስሉ ሲድን ከዛ በኋላ ነው ወደኛ መጥተህ check አድርገንህ ተተሰራህም ወገብ ላይ ብረት ገባም ሌላም ነገር ካለ የምናይ፣ ከዛ በኋላ ግን ምንም ነገር የምንሰጥህ ነገር የለም ብለው ወደዚህ መለሱኝ። ከዚህ ከመጣሁ በኋላ ደሴ ሶስቴ ነው ሁለቴ ሄጃለሁ። ደሴ ሆስፒታል አዲስ አበባ ያለው ዶክተር ጋር ደዋዋለሁና ቅርብ ሄዲና check ተደረጋል። የዛ ስሄድ ደሴ ሆስፒታል ገባሁኝ። ቁስሉን ትልቅ ነበር ሰፋኝ። ከዛ በኋላ ወዲህ 10 ቀን ተቀምጬ ተመልሼ ስመጣ ተተረተረ። መልሼ ሄድኩኝ። አሁንም ሰፋኝ፣ መልሼ ተተረተረ። መጨረሻ አልሄድም አልኩኝ።
መድኃኒት የሚከታተሉ ሰዎች አሉ። እነሱን እንዲከታተሉ እናደርጋለን ቋሚ። ከዛ በተጨማሪ ሕክምና የሚያስፈልጋቸው አብሶ በትላልቅ ደረጃ የሚያስፈልጋቸውን ሰዎች እኛው ቀርጸን ከኛ አባላቶች ጋር ሆነን ለመላው ዓለም ለመላው ኢትዮጵያም እንዲተላለፍ እናደርጋለን በቻናላችን። ከዛ ለእነሱ የተሰባሰበውን ነገር አሳክመን ለእነሱ እንሰጣለን ማለት ነው።
አዲስ አበባ ከገባ በኋላ ገንዘቡ በሌላ account ነበረ፣ በራሴ account መግባት አለበት ተብዬ mobile banking ተከፍቶ በራሴው የምፈልገውን ነገር እንትን እያልኩ mobile bank እያስተላለፍክ ራስ ተጠቀም ብለው አዘዋወሩልኝ። እዚህም ከመጣው በኋላ ይደውላሉ። አለሁበት ደረጃ እየመጡ check ያደርጋሉ። ዶክተሮች ይገናኛሉ፣ ዶክተሮች ጋር ማለት ነው። ምንድነው ይሄ ልጅ የሚያስፈልገው እያሉ የተለያዩ ዶክተሮችን ያማክራሉ። እንዲያውም ሰላሀዲን የሚባለው እንዲያውም እኛ ሰው እንፈልጋለን የሚታከምበትን ነገር መፍትሄ ስጡን፣ ውጭም ሀገር ድረስ የሚሄድ ከሆነ እያለ ሲያማክር ሰምቼዋለሁ አዲስ አበባ እና እጅግ ትልቅ ነገር ነው ያደረጉት። በእሳቸው ነው ያለሁት ማለት ይቻላል። ካላህ በታች ያው ሰው መፍትሄ ነው አይደለ? እሳቸው ናቸው እዚህ ደረጃ ያደረሱኝ እውነቱን ለመናገር። አሁንም እንግዲህ አልሐምዱሊላህ ያዙሃለሁ።
ችግርተኞች መዝገብ ላይ ከ600 ያላነሱ ችግርተኞች አሉ ገርባ ላይ ማለት ነው። ያው ሶስት ቀበሌ ነው፣ አራቦ 021 እና 022 ቀበሌ ነው ያለው ወደጁ። ስለዚህ የሶስት ቀበሌ ሆነው ወደ 600 አካባቢ አሉ ችግርተኞች የተመዘገቡ ፎርም ያላቸው ማለት ነው። ስለዚህ እነዛን አሁን በቋሚነት እየረዳን ነው። የምናገኘውን ነገር ሁሉ ዛሬ ለሚገባው እየሰጠን ያለ ነው ማለት ነው። ዋና ዋና እንግዲህ የምግብ ተደራሽነት ነው በዋናኝነት፣ ከዛ ለሕክምና ነው። የታመመን ሰው እናሳክማለን። ብዙ አሉ፣ ክትትልም የሚፈልጉ ሰዎች አሉ። እነዛንም በቋሚነት እየረዳን ያለ ነው።
እንደ ስሙ ምንም የሆነ አደጋ ነገር ነው ራሱ ህገወጥ ማለት። እዛም ሄደ ህገወጥ አገሩ ራሱ ብትሄድ እዛ አለምክበት ሀገር ራሱ ብትሄድ ተሰቀህ የምትኖርበት ማለት ነው። እኔ ህገወጥ ሰው እንዲሄድ አልመክርም። በአይኔ ያየሁት ነገር ስላለ ባህር ላይ ብዙ ነገር አይቻለሁ። አሁን ለምሳሌ ሳኡዲ ድንበር ላይ የሚረግፍ ኢትዮጵያውያን የዓለም ህዝብ አያየውም፣ የሳኡዲ መንግስት አያየውም፣ የኢትዮጵያ መንግስት አያየውም። እኔ በራሴ እንኳ እኔ ባለሁበት ሰዓት 46 ሰው ነው ኢትዮጵያዊ ነው የሞተው። አንድም ዜና እንግዲህ አልቀረበም። ቀርጠህም ቀረው በዛው ማለት ነው። ህገወጥ ትርፉ ይሄ ነው። አካል ጉዳት ሆኖ የመጣ መጥቷል። የቀረ እዛው የተቀበራለ በአንድ እያነባበሩ ቀብረውታል። ስለዚህ እኔ ህገወጥ ሰው እንዲሰደድ እኔ እንግዲህ እኔ paralyze ሆኜ እዚህ አልጋ ተኝቼ ለእህትና ወንድሞቼ በህገወጥ መንገድ ወደ ውጭ ይሄዳሉ ብዬ እጅግ አደጋ የበዛበትና በቃ ወይም መሞትን ምርጫ አድርገው የሚሄዱበት እንጂ ተስፋ ያለው ነገር ነው ብዬ ነው የማስበው እኔ።
መረዳዳት ቢኖር፣ ሁሉም ቢተባበር፣ ሰው ለሰው ቢፋቀር፣ ሁሉም ቢተባበር የት ይደረስ ነበር።
ወጣት መሐመድ አደም ባሻገር በቅርባና አካባቢው ላሉ የሌሎችን ድጋፍና እገዛ የሚጠይቁ የህብረተሰብ ክፍሎች በርካታ ድጋፎችን አድርገዋል።
ኑሮዬ የ45 ዓመት ላይ ቀውሶብኛል። የ18 ዓመት ላይ ተማሪ ይዣለሁ። አልሐምዱሊላህ ቤት የመጡ ሊያዩት ማለት ነው። ቢመጡ ሞሰቤ የለው፣ ዶቄት የለ፣ እህል የለ፣ ምንም ነገር የሚቀመስ ነገር የለም። ልጆቼ ናቸው እናታችን ብለውኛል። ብዙ ነገር ረድተውኝ ይኸው አልሐምዱሊላህ እንጂ እኔም ያመኛል፣ ልጁም ያመዋል። ጡረታ ነኝ ለራሴ። ይሄን ልጅ ጧት ማታ ይኸው 8 ዓመት የተሸከሙ እና አልሐምዱሊላህ ማረግ ይዘውልናል። መቼም ዱንያ አይጠገብምና ነው እንጂ በብዙ ነገር እየረዱኝ ነው ያለው።
ለእኔ ያደረገልኝ በጣም ለልጆቼ አሁን ትምህርት የሚማሩት አልሐምዱሊላህ ድጋፍ አድርገውላቸዋል። ዩኒፎርምም ደብተርም እየተማሩ ነው። ሶስት ናቸው፣ የቲም ናቸው ልጆቼ። ኑሮዬ የቀን ስራ ነው የምሰራ። አሁን የቀን ስራ ነው የምሰራ። አባታቸው ሞተ 4 አመቱ ነው እና የቀን ስራ ነው የምሰራ። እነሱ ያው የሚያግዙ የደብተር የምኑን ነገር ቁሳቁሱ ይሄ ነገር በጣም ከባድ ነበር። በአሁኑ ሰዓት ላይ አልሐምዱሊላህ ሶስት ናቸው። ሶስቱም እየተማሩ ዩኒፎርምም ደብተሩም ቦርሳም ሰጥተው እየተማሩ ነው። እና በቤትም ክራይ ምናምን ነው የምኖረው። ብዙ ውጣ ውረድ አለ። አልሐምዱሊላህ ብቻ ደህና ነኝ። ብቻዬን ነው የማሳድጋቸው ማለት ነው።
ባሌም ተሞተ አራተኛ አመቱን ይዟል፣ አምስተኛ አመቱን ይዟል። አልሐምዱሊላህ እነሱ ደብተርም በሁሉም ነገር በቃ እኔ እንጃ ብቻ አላህ ይስጣቸው። ልጆቻችንም ናቸው፣ ብዙዎቹ ልጆቼም ናቸው፣ ወንድሞቼም ናቸው። ከሞተ ጀምሮ ባለው ነገር በብዙ ነገር እየገደፉኝ ነው። እኔም የቀን ስራ እሰራለሁ፣ ሰው በምጣድ እንጀራ እየጋገርኩ ነው የማሳድገው። አራት ልጆች አራት ናቸው የሚማሩት። ለአራቱም ደብተርም ሁሉንም ነገር አሟልተውልኛል። እና በቁሳቁስም ነገር በተቻላቸው በዛም በዚህም እያሉ ሁሉንም ነገር ያስጠቅሙናል። አላህ ይስጣቸው፣ አላህ ይጨምርላቸው ለነሱም እያልን ዱዓ እያደረግን ነው።
እሺ ያው እኛ እዚህ ይሄ ሰውዬ ጋር ስንመጣ የሚኖርበት ቤት እቺ ነበረች። በዚህ በምታዋት መልኩ ነበረች። ከዚህ አንድ ብቻውን ራሱ ብቻውን ስለሆነ የሚኖረው እችን ቤት ለመገንባት ሞክረናል። ከዚህም በተጨማሪ ወደ 8 ቤቶች አካባቢ ገንብተናል፣ ሰርተናል። ያው የሰራናቸው ቤቶች ሰዎቹም እንደ ብዛታቸው አንድ ብቻቸውን የሚኖሩ ሰዎች ስለሆኑ እንደ አስፈላጊነቱ አይተን ከነበሩበት ችግር ለማውጣት ሞክረናል። 7 8 ቤቶች አካባቢ ማለት ነው። ከዛም በተረፈ እንግዲህ ሰው እዚህም ያለውም ሌላዎቹም ከዚህ ከቤት መሰራት ጋር ብቻ አላቆሙም። ከምግብም ጋር ከተለያዩ አስቤዛዎችም ጋር ከማዕድ ማጋራቱም ጋር ሁሉንም እየመጡ ከማህበሩ ተጠቃሚ የሆኑበት ሂደት ነው ያለው።
ቅርባ ሰላም መረዳጃ ማህበር የበጎ ፍቃድ ማህበር ነው። በ11 ወጣቶች ነው የተመሰረተው። የበጎ ፍቃድ ማህበር በጣም ሰፊ የሆኑ ስራዎችን ሲሰራ ቆይቷል። ቤት በመጠገን፣ የተለያዩ ወጣቶችን በአስተሳሰብ ከፍ እንዲሉ በማድረግ፣ ከሱስ ጭምር እንዲወጡ፣ ወጣቱ ለማህበረሰቡ እንዲሰጥ ከማድረግ አኳያ በጣም ሰፊ ስራዎችን ሰርተዋል። አልባሌ ቦታ ከሚውሉ ይልቅ ለማህበረሰቡ በጎ ፍቃድ አገልግሎትን በመስጠት ማህበረሰቡ እንዲያገለግል፣ ለማህበረሰቡ እንዲሰጥ የማድረግ ስራ በጣም ሰፊ ስራዎችን ሰርተዋል። ሌላው እዛ አካባቢ አንድን እንኳን ወጣት በጣም ታሞ ችግር ውስጥ ያለን ወጣት 1,700,000 ብር በማሰባሰብ፣ በማህበራዊ ሚዲያ ሀብት በማሰባሰብ ሰፊ የሆነ የማሳከም ስራ የራሱን ሀብት እንዲፈጥር አድርገዋል አሁን ላይና በጣም ሰፊ ስራዎችን ነው የሰሩት። አሁንም 30 የሚሆኑ አቅመ ደካሞችን ምንም ጧሪ ቀባሪ የሌላቸውን ቤት ጭምር ተከራይተው የሚያኖሩ ማህበራት ናቸው። በጣም ቢሮ ከፍተው ጭምር በቀበሌ ደረጃ ምን ችግር ያለባቸው አሉ፣ አለፍ ሲል ከቀበሌ ወጣ ብለው ወረዳዊ በሆነ መንገድ ምን ችግር የማህበረሰብ ክፍሎች ያለባቸውን ችግር ጭምር፣ ህጻናት ምን ችግር አለባቸው፣ በህሙማን ጭምር በፋይል ፋይል አደራጅተው ይዘው ረጅ ድርጅቶች እንኳን ጭምር ሲመጡ ፋይል አውጥተው የሚሰጡበት፣ እንዲረዱ የሚያደርጉበት ሁኔታ ነው ያለው።
መተዛዘን፣ መደጋገፍና መረዳዳቱ አንድም ኢትዮጵያዊ ባህላችን ሲቀጥልም ደግሞ የሰውነት ባህሪያችን ነው። ያጡ የተቸገሩና አቅመ ደካሞችን ማገዝም የቆየ ልማዳችን ነው። እናም እንደ ሰላም መረዳጃ ማህበር የወደቁትን በማንሳት፣ የታመሙትን በማሳከም፣ የኢኮኖሚ ችግር ያለባቸውን ደግሞ በመደገፍ በጎነትን በተግባር ማስመስከር ይገባል እያልን ዝግጅታችንን በዚሁ ይቋጨን። ሰላም።
መረዳዳት ቢኖር፣ ሁሉም ቢተባበር፣ ሰው ለሰው።
ይደረስ ነበር።
ሁሉም ቢተባበር በመልካም መንፈሱ
ክፋት